قال سبحانه إن الصلاة تنهى عن الفحشاء والمنكر ولذكر الله أكبر። إن الصلاة ሰላት تنهى ትከለክላለች፣ عن الفحشاء ጽዩፍ ከሆነ አነጋገር፣ ጸያፍ ከሆነ ተግባር፣ ጸያፍ ከሆነ ስራ፣ ጸያፍ ከሆነ ቦታ ሁላ ትከለክላለች። ሰላት እየሰገደ ጠጅ ቤት ልግባ ብሎ ቢል ይመጣለታል? አያገል የረ መስጂድም ጠጅ ቤትም ይገባል እንዴ? አይመጣለትም። ሰላት እየሰገደ ቁርአን ቤት ከረምቡላ ጋር ልግባ ብሎ ቢል አይመጣለትም። ሰላቱ ራሱ ያዝ ያደርገዋል። እየሰገድኩ እንዴት ይላል። ሰላት እየሰገደ መሸታ ቤት፣ ሰላት እየሰገደ ሴተኛ አዳሪ ቤት፣ ሰላት እየሰገደ ቁማር፣ ሰላት እየሰገደ ወለድ፣ ሰላት እየሰገደ ዙልም፣ ሰላት እየሰገደ عقوق الوالدين አይመጣም፣ ይከለክላል። መቼ ሰላቲቱ ልክ የሆነች እንደሆነ إن الصلاة تنهى عن الفحشاء والمنكر። إذن إخواني نحن صلينا አደል? አመታት እየሰገድን ቆይተናል። ከነዚህ ለምንድን ነው ያልተከለከልነው አሉ ዑለማዎቹ። እንደዚህ ያለመከልከላችን ምክንያት إما هذا وإما ذاك፣ ወይ እዚህ ጋር ወይ እዚህ ጋር ክፍተት አለ አሉ። አንደኛ إن الصلاة تنهى عن الفحشاء والمنكر የተባለው አባባል ወይ ልክ አይደለም ብለን እንበላ። حاشا وكلا፣ የአላህ አባባል ደግሞ አይሆንም፣ ልክ አይደለም ብሎ ማለት አይሆንም። ዘበት ነው፣ እውነታ ነው። ከምናየው በላይ፣ በአይናችን ካየነው በላይ፣ ከቀመስነው በላይ የአላህ አነጋገር እውነታ ነው። ታዲያ ሁለተኛው ደግሞ የሚሆነው ምንድን ነው? ሰላቲቱ ትክክለኛ አላህ የሚፈልጋት ሰላት አይደለችም ማለት ነው። ለዚያ ነው ሰላታችን ከፋሕሻኡ፣ ከሙንከሩ፣ ከዙልሙ፣ ከምኑ የማትከለክለን። يصلي ويأكل الربا، يصلي ويظلم، يصلي ويعق، ويصلي إلى آخره። እንዴት ይመጣል? አይመጣም። ሰላቱ ትክክል እስካልሆነ ልትከለክለው አልቻለችም።